السلام عليكم ورحمة الله وبركاته። ውድ የፋፊ ዩቲዩብ ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። ሁሉ ሰላም፣ ሁሉ ኸይር ነው። ከእናንተም ጋር ሰላም እንደሚሆን ተስፋ አለኝ። ዛሬ ጁምዓ እንዴት ነበር? በእርግጥ አሁን አሱር አዛን ብሏል ማለት ነው። እኔ ሸበካ አልነበረኝም። ምናልባትም ይሄ ቪዲዮ ወይም የሚሄደውም ነገ ሊሆን ይችላል። ሸበካ ስለሌለኝ አለቱ ላይ ሄድ ይችላል ማለት ነው። እና እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁኝ። ያው ወደዛም ወደዚህ መላወስ አልቻልኩም። ሸበካ ቤቱ ኔትወርክ የለውም። ሞልቼ ነበር በብሬም ሞልቼ ራሱ ሊሰራልኝ አልቻለም ማለት ነው። አልሐምዱሊላህ ረቢል ዓለሚን ለሁሉም ነገር ወለከል ሐምድ ወለከ ሽኩር ነው አላችኋለሁ። ዛሬ ማለት ነው የሆነ ቪዲዮ አይቼ ልቤ በጣም ተነክቷል ማለት ነው። በእርግጥ ይሄን አይተሽ አታውቂም እንዴ ልትሉ ትችላላችሁ። የሆነ ወንድማችን የሆነ መቃብር ቦታ ሄዶ የቀረጠውን ቪዲዮ አይቼ ነው። እና ያው መቃብር እስከዛ ድረስ ሳላይ ቀርቼ ሳይሆን በቃ ቆም ብዬ ሳገናዝበው እውነትም እኛ ሰዎች ላይ ያለውን ነገር ወይም ደግሞ እኔ ምራሴ ላይ ያለ ነገር ስለሆነ ይመስለኛል ማለት ነው። ዛሬ ይሄ ለምን እንደዚህ ሆነ፣ ይሄ ለምን እንደዚህ ሆነ፣ ከሌ እዚህ ቦታ ለምን ተቀመጠ፣ ከሌ ይሄ እኮ የኔ ነው፣ ይሄ እኮ እንደዚህ ነው እያልን የምንባላበትን ነገር እርግፍ አድርገን ጥለን ሄደን ጎን በጎን ከሌ እንደዚህ ነው፣ ከሌ እንደዚህ ነው፣ ከሌ ድሃ ነው፣ ከሌ ሀብታም ነው ሳይባል ጎን በጎን በክንድ ተለክታ በክንድ ተለክታ መሬት ላይ እያለን ምድር ላይ እያለን ከላይ ታንሞት ቁመን እየሄድን ቦታ ይጠበናል። ይሄ ጠቦኛል፣ ይሄ የኔ ነው፣ ይሄ የኔ ነው እያልን እንባላበታለን ማለት ነው። ስንሞት ግን ለሁሉም እኩል፣ ለሀብታሙም ለድሃውም እኩል በክንድ በክንድ ተለክታ ተቆፍራ ትሰጠናለች ማለት ነው። ምንም ነገር ይዘን አንሄድም። ዱንያ ላይ ያካበትነው ካብት አይከተለንም አይከተለንም። ያጠራቀምነው ገንዘብ አይከተለንም። ቤታችን አይሰጠንም። ምንም የምንይዘው ንብረት የለንም። አላህ ሱብሓነሁ ወተዓላ ከረዳን ኸይር ስራ ካለን ኸይር ስራችን ነው ሊከተለን የሚችለው። ቁርአን ሐፊዞች ተሆን ቁርአን ነው ተጎናችን ሊሆን የሚችለው ማለት ነው። ምንም ነገር የሚከተለን እናት፣ አባት፣ እህት፣ ወንድም ማንኛውም ሰው አይከተለንም ማለት ነው። ሱብሓነላህ በክንድ ተለክታ ዛሬ እያለን ቁመን እየሄድን ጠበበን እያለን በዘር በሃይማኖት በተለያየ ነገር እየተባላን እኔ ያንቺ በላይ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ እያልን እየተፎከስ ነው ማለት ነው የምንኖርባት ምድር ጠበበችን ብለን የምንጋደልባት፣ የምንሰዳደብባት፣ ልባችን የሚሰባበርባት ማለት ነው። ስለዚህ ያቺ ምድር ስንሞት ግን ለሁላችንም እኩል፣ እኔ የበላይ ነኝ ያለውም ድሃ ነኝ ያለውም ሀብታም ነኝ ያለውም እኩል ነው። እኩል ተለክቶ በክንድ ተሰፍሮ ስንዝር ያህል እንኳን አይበላለጥም። ጎን በጎን ሁሉም እዛው እንትን ይባላል ማለት ነው። ኸይር ስራውን ብቻ ነው ይዞ የሚገባው። ማንም የሚከተለው ምንም የሚከተለው ነገር የለም። ሱብሃነላህ የተፈጠርነውም ካፈር ነው፣ የምንመለሰውም ወደ አፈር ነው። እኩል ነው የተፈጠርነው። መኒ አደም አንድ ነን ማለት ነው። ወላኪን ግን እዚህ ጋር ራሳችን በራሳችን እኔ በላይ ነኝ ከሌ በታች ነው እያልን እንበላለጥበታለን ዱንያ ኸይር ስራ ከመስራት ይልቅ ማለት ነው። እና ደግሞ አላህ ሱብሃነሁ ወተዓላ በሰውም ይሁን በሸይጣን ከመፈተን አላህ ይጠብቃችሁ። ምንም ታጋሽ ነኝ ብትሉ፣ ምንም ትዕግስት ቢኖራችሁ በዚህ ጉዳይ እኔ አልናገርም፣ በዚህ ጉዳይ እኔ እንደዚህ አልልም ብላችሁ ብትሉ እንኳን እንድትናገሩና ስህተት ውስጥ እንድትገቡ የሚያደርጓችሁ የሸይጣንም ወስዋሽ አለ፣ የሰውም ወስዋሽ አለ። ከእነሱ አላህ ይሰውራችሁ፣ ወላሂ አላህ ይጠብቃችሁ ማለት ነው። እኔ ምንም አይነት ክፉ ከሰው ጋር መነካከር አልፈልግም ብዬ መጥፎ ነገር እንኳን እየሰማሁባቸው ማለፍ እየቻልኩኝ ችዬ ችዬ ግን አንድ ቀን የገነፈልኩ ለታ ያጠራቀምኩትን የ10 ዓመት እንኳን ራሱ ለምን አይሆንም ያጠራቀምኩትን ነው ውልቅ ማድረገው እና ይህንን ባህሬን መቻል እችላለሁ። የመቻል አቅም አለኝ። አልሐምዱሊላህ ረብል ዓለሚን ትዕግስት አለኝ። ግን ታግሼ ታግሼ ካፈነዳሁት በጣም ነው የምናገረው። ተናግሬ ራሱ ወዲያውኑ አይጠጥተኝም። 2 ቀን 3 ቀን ከሆነኝ በኋላ ግን ለምን እስከዛሬ ታግሼ አልነበረም ወይ? እስከዛሬ አላህ ሱብሃነሁ ወተዓላ ያለው አለ፣ ማንም ምንም ቢል ጣጣ የለኝም ብዬ አልነበር? ለምን ተናገርኩ? በቃ ማን አስገድደኝ እንዲናገር ብዬ እጠጠትበታለሁ ማለት ነው። ዱንያ ላይ እንኳን እያለን የሆነ ነገር እናንተን በማይመጥን መልኩ እናንተን በማይወክል መልኩ ተናገራችሁ በኋላ ለምን ተናገርኩ ብላችሁ የሆነ የማትፈልጉት ስራ በቃ ለምን ሰራሁት ብላችሁ ተጠጥታችሁ አታውቁም። ልክ እንደዛ የሚጠጥተንን ስራ የሚያስለድመንን ስራ እንሰራለን ማለት ነው። ዱንያ ላይ እንኳን ሆነን እንኳን አይደለም አኼራ ሄደን ማለት ነው። እና ዱንያ ላይ እያለን አኼራ ነገ አኼራ ላይ ሊያስለድመን የሚችል ስራ እንዳንሰራ አላህ ይጠብቀን፣ አላህ ይጠብቀን። ነገ የውመል ቂያማ ቀብራችን ስንገባ ተከራካሪ ሆኖ ምስክር ሆኖ ከጎናችን የሚቆምልን ኸይር ስራ አላህ ይወፍቀን። ኸይር ስራ ላይ ያሽቀዳድመን። ኸይር ስራ በብዙ ነገር ይሰራል ማለት ነው። መጥፎም እንደዛው በብዙ ነገር ይጠፋል። ጥፋት አንድ ቦታ ቁጭ ብለን በምላሳችን፣ በአይናችን፣ በእጃችን፣ በእግራችን ብቻ የምናጠፋበት ብዛቱ በጣም በቃ ልነግራችሁ አልችልም ማለት ነው። ግን ከሁሉም መጥፎ ነገሮች አላህ ይጠብቀን። አላህ ሱብሃነ ወተዓላ ስትር ብለው ከአላህ ጋር ከተገናኙት ባሮቹ አላህ ያደርገን ማለት ነው። ወስዋሽን አላህ የያዝላችሁ። በቃ ከሁሉም ከሁሉም ክፉ ተናግሮ የሚያናግራችሁን፣ ክፉ እንድትናገሩ የሚገፋፋችሁን፣ በተለይ በምትወዱት ነገር ላይ የሚመጣባችሁ ማለት ነው። ምክንያቱም ለምሳሌ የሰው ሸይጣን አለ፣ በምትወዱት ነገር ላይ የሚመጣባችሁ አለ ስላችሁ ሸይጣን በፈለገው ጠሪቅ ተመሳስሎ ይመጣል። ለምሳሌ ጓደኛችሁ በጣም የምትወዷት ጓደኛ ካለች ሌላኛይቱ ደግሞ መጥታ ከዚች ከጓደኛችሁ እንድትጣሉ ራሷ ቀንደኛ ሸይጣን ሆና ተወሰውሳችኋለች ማለት ነው። ስለዚህ በዛ የተነሳ ትጣላላችሁ፣ ከሰው ብዙ ትነጋገራላችሁ፣ ብዙ ትቀያየማላችሁ። ከዛ ከዛ አላህ ይጠብቃችሁ እላለሁኝ። በአላህ ስም እጅግ አዛኝና ሩህሩህ በሆነው ጌታ። እና ሀባይቢ አላህ ይጠብቀን ከክፉ ነገር። ጠባቂው እሱ ነው። ክፉ ከመናገርም የምንወዳቸውን ሰዎች ከማስቀየም፣ የምንወዳቸውን እንዲርቁን የማንፈልጋቸውን ሰዎች በመወስወስ በመወሳወስ የተነሳ እናስቀይማቸዋለን፣ እናስከፋቸዋለን፣ እንዲርቁን እናደርጋቸዋለን። እና አላህ ክፉ ከመናገር ምላሳችንን አላህ ይጠብቀን። በቃ አላህ ይጠብቀን፣ አላህ ይሰትረን ነው የምለው ማለት ነው ወላሂ። ምክንያቱም በምላሳችሁ የሰበራችሁትን ልብ መቼም ልትጠግኑት አትችሉም፣ መቼም ቢሆን ማለት ነው። እና አላህ ሱብሃነሁ ወተዓላ ሰውን ከማስቀየም፣ ከማስከፋት፣ በወስዋሽ ከመሸነፍ አላህ ይጠብቀን፣ ጠንካሮች ያድርገን ነው የምለው። በዘር በሃይማኖት ከመባላትም አላህ ይጠብቀን፣ አላህ ይሰትረን ነው የምለው። እና አላህ የሰተረው ብቻ ነው በኸይር ስራ ላይ ብቻ ተሳትፎ ተመጥፎ ነገር ተሰትሮ አላህ ሊገናኝ የሚችለው። አላህ ያልሰተረው ወላሂ ማንኛይቱም ነፍስ ብትሆን ነፍስ በቃ የፈለገችውን ነገር ለማግኘት ለመወስወስ ዝግጁ ናት ማለት ነው። ትወሳወሳለች። የማትወሳወስበት መንገድ ምንም የላትም። አላህ የረዳውና አላህ የሰተረው ግን ከመጥፎ ነገር ስትር ብሎ ፈጣሪውን ይገናኛል ማለት ነው። አላህ ይርዳን ከሞት ስለማንቀር፣ ያቺ መሬት በክንድ ተለክታ እንደምትሰጠን ስለምናውቅ፣ መቼ እንደው ባናውቅም እንደምንሞት ስለምናውቅ አላህ ሱብሃነሁ ወተዓላ ከክፉ ነገር ይጠብቀን ነው የምለው ውዶችዬ። በያላችሁበት ሰላማችሁ ብዝት ይበል። ሁላችሁም መልካም ጁምዓ ብያለሁኝ። የዚክር የኢባዳ የዱዓ ቀናት ያድርግላችሁ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይኸውላችሁ እንግዲህ ሀባይቢ ማየት ይሄን ማየት ራሱ በራሱ ትምህርት አለው ማለት ነው። ይሄ ሁሉ እዚህ የተኛው ሁሉ ማለት ነው የተለያየ ነው ሊሆን የሚችለው። አንዱ ሀብታም፣ አንዱ ድሃ፣ አንዱ አካለ ጎዶሎ፣ አንዱ አካለ ሙሉ። ብቻ እዚህ ምድር ላይ አንመጣጠንም፣ አንገናኝም። እኔ እበልጥሃለሁ፣ አንተ ከኔ ጋር እኩል አትሆንም የሚበባሉ ሰዎች ራሱ እዚህ ሊኖሩ ይችላሉ ማለት ነው። አሰፋፉን እዩት፣ ሱብሓነላህ፣ አሰፋፉን እዩት ማለት ነው። እኛም ነገ እንደዚህ ነው የምንሆነው። አይታችሁታል ቀብሩ ማለት ነው የምን ያክል የተቀራረበ እንደሆነ። እህኒ አሁን አንዱ አንዱን ተነስቶ ፈቅ በል ካጠገቤ አጣበብከኝ ብሎ ይለዋል አይለውም? አያቸው ሊለው አይችልም ማለት ነው። እና ይሄንን እያሰብን ነገ እኛም እንደዚህ መሆንን እያሰብን እያወቅ ነው በመሬት በጎሳ እንባላለን ማለት ነው። አንተ ከኔ አይደለህም፣ አንተ እንደዚህ ነህ፣ እኔ እንደዚህ ነኝ፣ አንቺ ከኔ እኩል አይደለሽም፣ እኔ እንደዚህ ነኝ፣ እኔ እበልጥሻለሁ፣ እኔ እበልጥሃለሁ በመባባል እንባላለን እዚች መሬት ላይ ማለት ነው። ግን ስንሞት እንደዚች ነው በቃ ተለክታ ቀረብከኝ ተጠጋኸኝ የለም። አያችሁታ የምን ያክል የተቀራረበ እንደሆነ ስብሓንላህ ወላሂ እንጃ። አላህ በረህመቱ በዝነቱ ይዘንልን፣ እኛንም ቱትንም አላህ ይዘንላቸው። አላህ ቀብራቸውን ኑር ያደርግላቸው። እኛንም አላህ ይዘንልን። የሞቱት ሙተዋል፣ ላለን ነው ሰዎች በተለይ አላህ ይዘንልን ማለት ነው። እስበስ ከመባላት አላህ ይጠብቀን። እንደነዚህ መሆናችን ስለማይቀር እዚህ ዱንያ ላይ ያለን ኸይር ስራ እንድንሰራ አላህ ያግዘን። የሞቱትንም አላህ ይራህማቸው፣ አላህ ይዘንላቸው ያላችሁ ዱዓ አድርጉ ውዶቼ፣ ዱዓ እንደራረግ ማለት ነው። አላህ ጥሩ ልብ ይስጠን፣ ሰፋ ያለ ልብ